ኢሬቻ ለህብረ ብሔራዊና አንድነት ግንባታ እንደዚሁም አብሮነት አይነተኛ ሚና ያለው ቅርሳችን በመሆኑ ባህላዊ እሴቶቹ ተጠብቆ ለትውልድ እንዲተላለፉ ሁሉም የበኩሉን ድርሻ መወጣት ይኖርበታል። በመጀመሪያ ለመላው ኢትዮጵያውያን እንኳን ለኢሬቻ በዓል በሰላም አደረሳችሁ ይላል መግለጫው። የኦሮሞ ሕዝብ ክረምት አልፎ ጸደይ ሲመጣ በክረምት ወራት ተራርቆ ሳይገናኝ የቆየ ዘመድ አዝማድ ሲገናኝ ከጨለማ ወደ ብርሃን ላሸጋገረው አምላኩ ምስጋና ያቀርባል። ይህ ለብዙ ሺህ ዓመታት ሲከናወን የቆየ ሀገራዊ ትውፊት ነው። ይህ ትውፊት ኢሬቻ ነው። ኢሬቻ ፈጣሪ ወይንም ዋቃ ለሰው ልጆች ለሰጠው የሚመሰገንበት ልዩ በዓል ነው። ኢሬቻ ዝናብ አዝንቦ ለሰጠው፣ ውሃ እንዲበቅል ላደረገው፣ አዝመራ ከክረምት ጨለማ ወደ ብራ ወይንም ፀሐያማ ወቅት ስላሸጋገርከን እናመሰግናለን እየተባለ ፈጣሪ የሚመሰገንበት በዓል ነው። ኢሬቻ ምስጋና ብቻ ሳይሆን የአንድነት፣ የወንድማማችነት፣ የእርቅና የሰላምን በዓል ነው። የኢሬቻ ቀን ከመድረሱ በፊት የተቀያየመ የተጣላ ሁሉ ታርቆ ይቅር ተባብሎ ቂም በቀልን አስወግደው በኢሬቻ ቀን ፈጣሪውን እያመሰገነ ከወዳጅ ዘመዶቹ ጋር በዓሉን ያከብራል። ይህ የኢሬቻ ባህላዊ እሴትና አከባበር ስነ ስርዓት በሀገራችን ወንድማማችነት እንዲጠናከር፣ አብሮነት እንዲጎለብትና ዘላቂ ሰላም እንዲረጋገጥ ከፍተኛ ሚናም ይጫወታል። ኢሬቻ ከማመስገን አልፎ አንድነት የሚጸናበት ሀገራዊ ሀብታችንም ጭምር ነው። በኢሬቻ ዕለት ከተለያዩ የኦሮሚያ ዞኖች በተጨማሪ ከኢትዮጵያ ከተለያዩ አካባቢዎች ብሔር ብሔረሰቦችና ሕዝቦች የሚሳተፉበት፣ የአንድ ሀገር ልጆች በአንድነት የሚሰባሰቡበት፣ በፍቅር የሚደምቁበትና የሚጠያየቁበትን በዓል ነው። ኢሬቻ በአንድ ቦታ የአንድ ሀገር ልጆች ተሰባስበው ሀገራዊ እሴቶቻቸውን የሚያዳብሩበት የህብር መገለጫም ጭምር ነው። ኢሬቻ እንደ ሀገር ካሉን ቅርሶች አንዱ ሲሆን የማይዳሰስ ቅርስ ተደርጎ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የተመዘገበው የገዳ ስርዓት አካል ተደርጎ የተመዘገበ የሀገር ሀብት ጭምር ነው። ኢሬቻ በሚሊዮኖች በሚቆጠሩ ተሳታፊዎች የሚታደሙበት ከመሆኑም በላይ ሴቶች፣ ወንዶች፣ ህፃናት፣ ወጣቶች፣ ሽማግሌዎች፣ አባገዳዎችና ሀደ ስንቄዎች በውብ አለባበሳቸው ደምቀው የሚያከብሩት የውብ በዓል በመሆኑ ከፍተኛ የቱሪዝም ሀብታችንም ጭምር ነው። አደይ አበባና እርጥብ ሳር ተይዞ በአባገዳዎችና ሀደ ስንቄዎች መሬሆ እየተባለ ውብ ዝማሬ የሚሰማበት የኢሬቻ በዓል የተለያዩ አካባቢ ወጣቶች ጭፈራና ዘፈን የሚያሳዩበት ባህላዊ የጥበብ መድረክን በመሆን ከሀገር ውስጥና ከውጭ በርካታ ቱሪስቶችን በመሳብ ለሀገር ኢኮኖሚ መነቃቃት ከፍተኛ ድርሻም የሚጫወት ነው። ይህ ባህላዊና የውበት መገለጫ የሆነው የኢሬቻ በዓል ከአገር አልፎ የዓለም ውበት በመሆኑ የቱሪዝም ምንጭ ሆኖ እንዲያገለግል ስርዓቱን በጠበቀ መንገድ ማክበር ያስፈልጋል። የበዓሉ እሴት ሳይበረዝ እንዲቀጥል፣ የበዓሉ ባለቤት የሆነው የበዓሉ እሴት ሳይለቅ እንደሌላው ጊዜ ሁሉ በፍቅር በሰላምና በአንድነት እንዲያከብረው መንግስት ጥሪውን ያስተላልፋል። መልካም የኢሬቻ በዓል። መስከረም 20 ቀን 2015 ዓ.ም አዲስ አበባ። የኢፌዴሪ የመንግስት ኮሚዩኒኬሽን አገልግሎት።